አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
ዳንኤል ከቬሮኒካ ጋር ፍቅር ሰምሮለታል። ግንኙነታቸውን ይፋ ለማውጣት አልፈለገም ነበርና እርሷም ተስማምታለች። ሆኖም የእርሱን ፍላጎትና ጭንቀት ተረድታ የተረሱትን የሆላንድ ክልሶች ኢትዮጵያ ድረስ መጥታ ለማየትና ማድረግ የምትችለውን ሁሉ አድርጋ እርሱን ልትደግፈው እንደምትፈልግ ገልጻለታለች። የካሮ ቴሌቪዥን ፕሮግራም ቀረጻም አየር ላይ ውሏል። በመጀመሪያ ቀን መልካም ምላሽ ቢኖረውም የኋላ ኋላ ግን ከዛቻና ክስ አላመለጡም። አመፀኛው ክልስ ክፍል 49ና የመጨረሻው ክፍል አሁን ይቀርባል።
ሚስተር ሚካኤል፣ እኔም እንዳንተው ኢትዮጵያ ውስጥ ወንድም አለኝ። መንታ ነበር። ሁለት ጊዜ ይህንን ወንድሜን ኢትዮጵያ በመሄድ ጠይቄው ነበር። ግን ወንድሜ ለመለወጥ ተስፋ ያለው አልነበረም። እዚህ ሆላንድ ቢመጣ ወንጀለኛ እንደሚሆን እገምታለሁ። ስለዚህ ለአንዴና ለመጨረሻ ጊዜ ስለዚህ ሰው ማሰብ አቁሜያለሁ። አንተ ደግሞ በግድ ቤተሰቦቼን ሁሉ ይህንን ወንድሜን እንዲቀበሉ የአባቴን ስም በተደጋጋሚ እየጠራህ ለቴሌቪዥን ውበት ስትጠቀምበት ነበር። ግን የኔን ሕይወትና ቤተሰቤን መረበሽን ታውቃለህ። በእርግጥ ምን አይነት አደገኛ ጨዋታ እየተጫወትክ እንደሆነ ያሰብከው አይመስለኝም። ለማንኛውም አንተንና የቴሌቪዥን ፕሮግራሙን ያቀረቡትን ሰዎች ቆንጠጥ የሚያደርግና ስርዓት የሚያስይዝ የኔዘርላንድ ሕግ አለ። ፍርድ ቤት እንገናኛለን። ቻው።
ሌላ የስልክ ጥሪ።
ሄሎ፣ ሚካኤል ሁክ ነህ? ሚስተር ሾምሄር እባላለሁ። አንት ደደብ፣ አንት ቆሻሻ፣ በቅርቡ ዋጋህን ታገኛለህ። እንዲህ በአደባባይ ስሜን እንዳጠፋ ዝም ብዬ የምተው እንዳይመስልህ። ማን እንደሆንኩ አሳይሃለሁ
ብሎ ስልኩን ዘጋበት። ሚካኤል ከተለያየ ቤተሰቦች የጠበቀው እጃቸውን ዘርግተው ቤተሰቦቻቸውን ይቀበላሉ ብሎ ነበር። ግን የገመተው ተገልብጦ እንደዚህ መሆኑ አስደነገጠው፣ አሳዘነው። የሚካኤል ቤተሰብ የሄኔካ እናትና አባት ይህንን ዜና ሰምተው ለማስተዛዘንና ለማበረታታት ሚካኤል ቤት መጡ። ማክሰኞ ጠዋት 3 ሰዓት አራት ፖሊሶች ሚካኤል ቤት መጥተው ምርመራ ጀመሩ። አንደኛው ነጭ ወፍራምና ረጅም ወርቃማ ጸጉሩን እየዳበሰ ሚካኤል ላይ ይጮህበት ጀመር። ሚካኤል አንዳንድ ፎቶዎችና የዲቪዲ ፊልም እንደ ማስረጃ በማሳየት ለማሳመን ሲሞክር ያመናጭቁት ጀመረ። እኔንም የጣት አሻራ እንድሰጥ አዘዙኝ። የኔንና የሚካኤልን የዲኤንኤ ውጤት ተቀብለው ተመለከቱት። ለ2 ሰዓት ያህል ሚካኤል ላይ ሲጮሁበት ቆይተው ሄዱ። ሚካኤል ሁለት ጊዜ ከጠበቃው ጋር በመሆን ፍርድ ቤት ቀረበ። ከሚካኤል ጋር ለሁለተኛ ጊዜ የቀረበው የካሮ የቴሌቪዥን ቡድን አባላት አንደኛ ደረጃ ተከሳሽ መሆናቸው ተነገራቸው። በዚህ አንደኛ ደረጃ ክስ አንደኛ የሰዎችን ስም ማጥፋት፣ ሁለተኛ በዲኤንኤ ያልተረጋገጠ የደም ምርመራ ሳይደረግ የአንድን ሰው ስም በቴሌቪዥን መጥራትና ምስሉን ማሳየት፣ ሦስተኛ የቴሌቪዥን ቡድኑ ኢትዮጵያ ሄዶ ቀረጻ ማድረግ ሲገባው በአሉባልታ ዜና ማሰራጨት፣ አራተኛ ለቴሌቪዥን ጥቅም ብቻ መስራት፣ ለግል ጥቅም ብቻ ማሰብ፣ አምስተኛ አንድ ሙያን ማራከስ በሚል ክስ ሰባቱም የካሮ ቴሌቪዥን አባላት በሕግ ተጠያቂ መሆናቸው ተነገራቸው። በዚህን ሰዓት በ security በደህንነትና ክትትል ዘርፍ 12 ዓመት በዚህ ጣቢያ በኃላፊነት ትሠራ የነበረችው ሚስ ሳኒ ክሬመር በካሮ ቴሌቪዥን ሚዲያ የነበራትን ኃላፊነት በራሷ ፍቃድ መልቀቋን አሳወቀች። ስድስቱ ግን ከጠበቆቻቸው ጋር በመሆን ክሱን እንደሚከራከሩ ገለጹ። ሚካኤል ከዚህ ሁኔታ መፈጠር በኋላ ይበሳጭብኝ ጀመር። አንዳንድ ጊዜ ከእኔ ጋር መናገር እስኪሰለቸው ድረስ ይሸሸኛል። በእርግጥ ዳንኤል እኔን ድሃ ልታረገኝ ነው ወደ ሕይወቴ የመጣህብኝ?
ስራዬን አቁሜ ፍርድ ቤት በር ላይ ልቆም ነው? ምን አደረግኩ? ወንድሜ ከዚህ በላይ ውርደትና ጭንቀት ገጥሞኝ ወይም ይገጥመኛል ብዬ አላስብም፣ አልገምትም። ቤተሰቤ ተረበሸ፣ ጭንቀት ፈጠርክብኝ። ከኢንተርኔት የመጣልኝ መልእክት ይሄንን ነፍሰ ገዳይ ከሀገራችን አስወጡት፣ ፓስፖርት እንዳይሰጠው፣ ይሄ የገዛ ጓደኛውን የገደለ እያሉ ይጽፋሉ። ለጠበቃ ብዙ ሺህ ዩሮ ከፈልኩኝ። ለልጆቼ የማበላበትን ገንዘብ ተነጠቅኩኝ። በሕይወቴ ፖሊስ ጮሆብኝ ሰድቦኝና አዋርዶኝ አላውቅም። የእግዚአብሔር ያለህ እጄ እየተጋጋጠ እየቆሰለ በእጄ ሰርቼ ነው የምበላው። እባክህን ዳንኤል፣ ከእኔ ምንም ነገር ገንዘብ ተስፋ አታድርግ። ብዙ ረድቼሃለሁ። የእንግሊዝኛውን መጽሐፍን ወደ ደች ቋንቋ እተረጉምልሃለሁ። ወደ ሆላንድ ገበያ እንዲወጣልህ አደርጋለሁ። ይህንን በልጆቼ ስም እምልልሃለሁ። በዚህ መጽሐፍ ልትጠቀም ትችላለህ። ብዙ ገንዘብ ልታገኝ ትችላለህ። ፊልም ወይም የቴሌቪዥን ድራማ ከተሠራ፣ በሬዲዮ ትረካ ከተሠራ ብዙ ገንዘብ ታገኛለህ። ይህንን ገንዘብ ከመጽሐፍ የምታገኘውን ይሁን ከፊልም በባንክ ሂሳብ ቁጥርህ እንዲደርስ አደርጋለሁ። በዚህ መጽሐፍ ደክመሃል፣ ለፍተሃል። ስለዚህ በዚህ መጽሐፍ የሚገኝ እያንዳንዱ ሳንቲምና ብር በሙሉ ያንተ ነው ብሎኝ ወደ ብስክሌት ሱቁ ሄደ። ወዲያው ፍቅረኛዬ ቬሮኒካ ስልክ ሞባይሌ ላይ ደወለች።
ዳንኤል፣ ቤተ ክርስቲያኑ ጀርባ ነኝ። ቶሎ ከቤት ውጣና ና፣ እየጠበቅኩ ነኝ
አለችኝ። እኔም ሚካኤል ሲቆጣኝ ላበላብ ስለሆንኩኝ የወደፊት ተስፋዬን አጨለመብኝ ብዬ ደንግጬ በፍርሃት ሐሳብ ጠልቄ ገብቼ ስለነበር ቬሮኒካ 2 ደቂቃ ገላዬን ልታጠብ እባክሽ ፍቀጅልኝ ብዬ ወደ ሻወር ሄድኩኝ። ሻወር በሙቅ ውሃ ታጥቤ የሄኒካን ሽቶና ቅባት ተቀብቼ ቬሮኒካ የማታውቀውን አዳዲስ ልብስ ቀይሬ ቤተ ክርስቲያኑ ጀርባ ሄጄ አገኘኋት። የስፖርት መኪናዋን እያበረረች
ዛሬ የምወደውን ፈረሴን አሳይሃለሁ። እንዴት ያምራል መሰለህ። ቀኑ ፀሐያማ ስለሆነ ለግልቢያ ተስማሚ ነው። አንተም ትጋልባለህ። የእኔ ፈረስ ዝርያ የፌሪዝ ፈረስ ነው። የፌሪዚያን ፈረስ በዓለም ላይ በትልቅነታቸውና በውበታቸው ይታወቃሉ። የእኔ ፈረስ ዋጋው በጣም ውድ ነው። 25,000 ዩሮ ነው። በወር በወር ለዚህ ፈረስ የማወጣ ወጪ በዝቶብኛል። ለሚንከባከቡት ሰዎች በወር 500 ዩሮ ከፍላቸዋለሁ። በገላ ሻምፖ ነው የማጥበው። በወር በወር ማሳጅ ይደረጋል። ጃክ ብዬ ነው የምጠራው። አንዳንድ ውድድሮችንም ተካፍዬበታለሁ። ጥሩ ነጥቦችን አስቆጥሯል። እኔ የምወዳደረው ለመዝናናት ስለሆነ ለማሸነፍና ከውድድሩ ገንዘብ ለማግኘት አስቤ አላውቅም
እያለች የፈረስ ተንከባካቢ ግቢ ገባን። ከቬሮኒካ ጋር ግቢ ውስጥ መኪናችንን አቁመን ወደ ፈረሶች ቤት ስንሄድ አንድ ረጅም ነጭ ሆላንዳዊ ቬሮኒካን
ፈረስሽ በጣም ጥሩ ሁኔታ ላይ ይገኛል፣ መጋለብ ትችያለሽ
አላት።
አመሰግናለሁ ብራድ። ይሄ ሰው ዳንኤል ሁክ ይባላል። የሚካኤል ሁክ ወንድም ነው። በጣም ነው የምወደው። ተዋወቀው
አለችው። እጁን ጨብጬ ስሜን ነገርኩት። እሱም በፈገግታ
ዳንኤል ሁክ ወንድሜ የታወቀ ብስክሌት ነጋዴ ነው። ሚስቴ የኤሌክትሪክ ብስክሌት ገዝተዋለች። ፈረስ መጋለብ አለብህ
ብሎ ወደ ፈረስ ቤት ገባን። ጃክ ከፈረስ ቤት ሲወጣ እጅግ በጣም ግዙፍ ነው። መልኩ በጣም ኑግ የመሰለ ጥቁር ነው። ጡንቻዎቹ ሲንቀሳቀሱና ሲራመድ ያስደስታል። ትንሽ ሮጥ ሮጥ እንዲል ሲለቀቅ በፈጣን ንቃት ጋለበ። ራቅ እያለ ሲሄድ ጥቁረቱ ያብረቀርቃል። የጥቁር ቀለም ውበት በዚህ ፈረስ ላይ ማየት አስደናቂ ነው። ቬሮኒካ ብላ ጠራችውና ኮርቻውን ጫነችበት።
ጃክ
ልጓሙን አጠለቀችና ትንሽ ቀስ እያለች መራመድ፣ መጋለብ፣ ማዘለል ጀመረች። 15 ደቂቃ ገደማ ካሟሟቀች በኋላ ከፈረሱ ኮርቻ ላይ ዘላ በመውረድ
ዳንኤል ሁክ፣ መጋለብ አለብህ። አንተ ስትጋልብ ማየት ናፍቆኛል። ማታ በህልሜ በፈረስ እየጋለብክ አይቻለሁ። እባክህ ኮርቻው ላይ ውጣ
ብላ አደፋፈረችኝ። ወዲያውኑ ልጓሙን ይዤ ኮርቻው ላይ ቁጭ አልኩኝ። ልጓሙን እያንቀሳቀስኩኝ መጋለብ ጀመርኩ። ኮርቻው በጣም ስለሚመች ያዝናናል፣ ያስደስታል። ግቢው ለግልቢያ በቂ ስለሆነ ለ20 ደቂቃ እየዞርኩ ስጋልብ ቆየሁ። ፈረስ መጋለብ እንደዚህ አይነት ደስታ ይሰጣል እንዴ?
ብዬ ከራሴ ጋር እዝናና ጀመር። ግልቢያውን ከጨረስኩ በኋላ ኮርቻውንና የፈረስ ሉጋሙን ለማስቀመጥ ወደ ፈረስ በረት ስንገባ የፈረስ ምግብ ሳርና ጭድ የተከመረበት ቦታ ላይ ከቬሮኒካ ጋር መሳሳም ጀመርን። ረጅም ጊዜ በመሳሳም ስላሳለፍን ደክሞን ሳሩ ላይ ዘና ብለን ስለ ፍቅራችን ማውራት ጀመርን። እኔም ይህንን አጋጣሚና ጥሩ የሆነውን የቬሮኒካን ስሜት አይቼ ከሚካኤል ወንድሜ ጋር የተፈጠረውን ችግርና አለመግባባት ቃል በቃል ነገርኳት።
እኔ ሁለታችሁ እንድትስማሙ ምን እንዳደርግ ትፈልጋለህ?
የዚህ ካሮ ቴሌቪዥን ፕሮግራም የክስ ሂደት ዓመት ወይም 2 ዓመት በክርክር ሊቆይ ይችላል። እኔ ደግሞ አንቺን ማጣት አልፈልግም። ከአንቺ ጋር እስከ መጨረሻው በፍቅር መቀጠል እፈልጋለሁ ስላት በጣም ተደሰተች።
የእኔ ፍቅር ዳኒ፣ አንተ ካልፈለግክ ወደ ሚካኤል ቤት መመለስ የለብህም። ከእኔ ጋር አብረን በጋብቻ እንኖራለን። ስራ እፈልግልሃለሁ። እኔ እናንተ ከተጋባን የሆላንድ ፓስፖርት አገኘህ ማለት ነው
ብላ አቅፋ ሳመችኝ።
አሁን ለጊዜው የ3 ወር ቪዛ እኔ ጨርስልሃለሁ። ዛሬና ነገ ያንተን የ3 ወር የሆላንድ ቆይታ ማዘጋጃ ቤት ሄጄ ጨርስና ከኢትዮጵያ ወደ ሆላንድ አብረን እንመለሳለን። ያንተ ወንድም በቅርበት ባላቀውም አያስጨንቀኝም። የራሴ የሆነ ቢዝነስ ያለኝ ሀብታም ሰው ነኝ
እያለች መፈንጠዝና መሳቅ ጀመረች። አፕሪል 10 ቀን 2008 ዓ.ም. ጄራርድና ሚካኤል ሦስቱን ሻንጣዎችን አስተካክለው በሚካኤል ሬንጅ ሮቨር መኪና ጭነው አምስተርዳም የሚገኘው ግዙፍ አውሮፕላን ማረፊያ ስኬፕል ደረስን። ሻንጣዎችን አስመዝነን ከጨረስን በኋላ መጠነኛ ሻንጣ በትከሻዬ ተሸክሜ ፓስፖርቴንና የበረራ ትኬቴን ይዤ ወደ አውሮፕላን ማረፊያው ገባሁ። የቪዛ ማረጋገጫ ከተደረገልኝ በኋላ የ3 ወር ከ15 ቀናት የሆላንድና የቤተሰብ ጉብኝቴ በምፈልገው ሁኔታ እግዚአብሔር ስላሳካልኝ በፍቅርና በፈገግታ ወንድሞቼን አቅፌ እየጨበጥኩኝ ተሰናበትኳቸው። ቻው ቻው ወንድሜ ዳንኤል ሁክ፣ ወደፊት እንገናኛለን። ቻው አለኝ ሚካኤል። አመሰግናለሁ፣ እጅግ በጣም አመሰግናለሁ። ቻው አልኩት እኔም በፈገግታ። ቬሮኒካ የ3 ወር ቪዛ ስለጨረሰችልኝ ከአንድ ወር በኋላ ወደ ሆላንድ ተመልሼ መምጣቴን ባውቅም ሁለቱንም ወንድሞቼን እጄን እያውለበለብኩኝ በፈገግታ ተሰናበትኳቸው። ቬሮኒካ ፈጠን ፈጠን እያለች ወደ እኔ ስትመጣ እነ ሚካኤል ተሰናብተውኝ ወደ መጡበት ሲመለሱ አንድ ሆነ። በሰከንዶች ልዩነት ምክንያት ሳይተያዩ ተላለፉ። እኔም ቬሮኒካን አቅፌ ወደ አውሮፕላን ውስጥ ገባን። ከቬሮኒካ ጋር አውሮፕላን ውስጥ ጎን ለጎን ተቀምጠን ውድ የሆነውን የፈረንሳይ ሻምፓኝ በቆንጆ ብርጭቆ እየተጎነጨን ኢትዮጵያ ውስጥ ስለ ተረሱት የሆላንድ ክልሶችና ስለ ራሳችንም የወደፊት ሕይወት መጫወት ጀመርን። ቬሮኒካ፣ አንቺን በጣም እወድሻለሁ። እስከ መጨረሻም ድረስ አብሬሽ ለመኖር ቃል እገባልሻለሁ። ነገር ግን አንድ የሚያሳስበኝ ነገር አለ። ይኸውም እኔ በአሁን ሰዓት የራሴ የሆነ ገቢ የማገኝበት ሥራ ስለሌለኝ ጥሩ ገቢ የሚያስገኝ አንድ ሥራ ፈጥሬ የተረጋጋ ሕይወት ለመምራት እፈልጋለሁ። በዚህ ጉዳይ ላይ ያንቺን ሐሳብ ማወቅ እፈልጋለሁ አልኳት።
በጣም ጥሩ ሐሳብ ነው ያሰብከው። ስራ ፈጥረህ የገቢ ምንጭህን ማጠናከር አለብህ። እኔ ምን መስራት እንደምትችልና እንዴት ልረዳህ እንደምችል እያሰብኩበት ነው። አንተ ቀልጣፋና በጣም ንቁ ስለሆንክ እንዲሁም የማሳመን ችሎታህም ጥሩ በመሆኑ የንግድ ስራ ውስጥ ብትሳተፍ የሚሳካልህ ይመስለኛል። ለመነሻ የሚሆን ገንዘብ የተወሰነውን በብድር መልክ ነው እሰጥሃለሁ። ምን ይመስልሃል? ሌላ የተሻለ ሐሳብ ካለ ንገረኝ
አለችኝ። ንግድ በጣም የምወደውና የሚሳካልኝ የሥራ አይነት ነው። ከልጅነቴ ጀምሮ በንግድ ውስጥ ስላለፍኩ ሥራውን በሚገባ አውቀዋለሁ። ከዚህ በተጨማሪ ወደፊት ደግሞ ኢትዮጵያ ውስጥ የሚታረስ ብዙ ባዶ ቦታ ስላለ ከመንግስት የእርሻ መሬት ወስጄ በሰፊው የእርሻ ሥራ ውስጥ መግባት እፈልጋለሁ። ገበያ አፈላልገን የተለያዩ የእርሻ ውጤቶችን ወደ ሆላንድና ሌሎች የአውሮፓ ሀገሮች መላክ እንችላለን። ለጊዜው ግን ባለን የመነሻ ገንዘብ መጠን ይህን የንግድ ሥራ በመስራት መጀመር እችላለሁ። ሁኔታዎችን ለማመቻቸት ፈቃደኛ ስለሆንሽና በቅንነት ልትረጂኝ ስላሰብሽ በጣም አመሰግናለሁ አልኳት።
አንተን ለመርዳት በመቻሌ ደስታው ለእኔም ነው። አንተ በርታ፣ እኔ ሁልጊዜም ከጎንህ ነኝ። እኔ የኢትዮጵያን ብር ምንዛሬ አላውቀውም። ይህን ገንዘብ አንተ ያዘውና ኢትዮጵያ ውስጥ ለሚያስፈልገን ነገር እየመነዘርክ እንጠቀምበታለን
ብላ ከቦርሳዋ ውስጥ 3000 ዩሮ አውጥታ ሰጠችኝ። ዩሮውን ተቀብዬ የኪስ ቦርሳዬ ውስጥ ከተትኩትና የተቀዳልኝን ሻምፓኝ ፉት አልኩት። ሌላው የሚያስጨንቀኝና ላሳካው የምፈልገው በኢትዮጵያ የተረሱትን የሆላንድ ክልስ ወንድሞቼንና እህቶቼን ሕይወት የተሻለ ማድረግ ነው። አሁን ከሚኖሩት የተጎሳቆለ ሕይወት አንድም ደረጃ ቢሆን ከፍ እንዲል ማድረግ ብችል ደስ ይለኛል ብዬ የተሊላን አሳዛኝ ሕይወት እንደ ምሳሌ አንስቼ አጫወትኳት። ለተሊላ ናዝሬት ከተማ ውስጥ መኖሪያ ቤት ገዝቼ ብሰጠውና ለመኖር የሚያስፈልገውን የሥራ ዕድል ባመቻችለት እጅግ በጣም ከፍተኛ ደስታ እንደሚሰማኝ ነገርኳት። ቬሮኒካ በተሊላ ታሪክ በጣም አዘነች። ስለ ሌሎቹም የሆላንድ ክልሶች አሳዛኝ ኑሮ አብራርቼ ስነግራት የበለጠ ስሜቷ ተነካ።
እነዚህን ምስኪን ሰዎች በምንችለው መጠን ልንረዳቸው ይገባል። ሆላንድ የማውቃቸውን ሰዎች፣ ዘመዶቼንና በቅርበት የማውቃቸውን የሥራ ደንበኞቼን በሙሉ አስተባብሬ አንድ የእርዳታ ድርጅት መመስረትና በዚሁ ድርጅት በኩል እነዚህን ክልሶች የሚረዱበትን መንገድ ማመቻቸት የሚቻል ይመስለኛል። ይህን አይነት ስራ የሚሰሩ ወዳጆች አሉ። እነሱን አማክሬ ምን ማድረግ እንደምንችል አብረን እናያለን። ኢትዮጵያ ስንደርስ እንደውም የመጀመሪያ ስራችን የሚሆነው እነዚህን ክልሶች ማግኘትና በዲጂታል ካሜራ የፎቶግራፍ ማንሳት ይሆናል። ወደ ሆላንድ ስመለስ በኢትዮጵያ ስለተረሱ የሆላንድ ክልሶች አሳዛኝ የህይወት ታሪክ በየጋዜጣው ላይ የጻፍኩ ለ40 ዓመታት ሚስጥር ሆኖ የቆየውን ድብቅ ታሪክ ይፋ ለማድረግና ደጋፊዎችን ለማበራከት እጥራለሁ። ከሁሉም በፊት ግን ለእኔና ለአንተ ፍቅር ህይወት ቅድሚያ መስጠት አለብን
አለችና በሌባ ጣቷ አፍንጫዬን ነካ አድርጋኝ ፈገግ አለች። ከወረረን የሐዘን ድባብ መውጣት እንደፈለገች ስለገባኝ አመሰግናለሁ የኔ ፍቅር ብዬ በፈገግታ የተቀዳላትን ሻምፓኝ አቀበልኳት። የ8 ሰዓት የአየር ላይ ቆይታ ምንም ሳይሰማን በመጨረሻ አዲስ አበባ ቦሌ አውሮፕላን ማረፊያ ደረስን። ከአዲስ አበባ ቦሌ አየር ማረፊያ 6 ሻንጣዎቻችንን ጭነን ወደ አንድ ጥሩ ሆቴል ሄደን ለ5 ቀን ቆይታ አልጋ ተከራየን። እዚያም ሳለን ለሚካኤል ስልክ ደወልኩለት። ውድ ወንድሜ፣ ለሰጠኸኝ ወንድማዊ ፍቅር፣ አክብሮትና እርዳታ ሁሉ ከልቤ በእግዚአብሔር ስም አመሰግናለሁ። የሕይወት መሪ ኃይል ፍቅር ባይሆን ኖሮ በገንዘብ ብቻ ይህንን ሁሉ ሥራ መሥራት አንችልም ነበር። በገንዘብ የማላገኘውን የሕይወት ጥያቄ፣ የቤተሰቤን፣ የዘሬን፣ ከየት እንደመጣሁኝ፣ ማን እንደሆንኩኝ ከልጅነቴ ጀምሮ ያስጨንቀኝ የነበረ ሕመሜ በፍቅርህ መልስ አግኝቷል። አንተና ቤተሰቦችህ ላሳያችሁኝ ፍቅር አመሰግናለሁ። አሁን ኢትዮጵያ አዲስ አበባ ሆኜ ነው የምደውልልህ። በድጋሚ የምንገናኝበት ጊዜ ቅርብ ይመስለኛል። በዓለም ላይ ያለን ማንኛውንም ነገር በፍቅር እንዳይ አስተምረኸኛል። ለእኔ የሰጠኸኝ ፍቅር ለሌሎች ወንድሞቼና አባቴ፣ ሚስትህና ልጆችህ እንዲሁም ለሀገርህ ሁሉ እንደሆነ ቁጠረው። በጣም አመሰግንሃለሁ። ምንጊዜም ወንድምህ ነኝ ብዬ ኢትዮጵያ መድረሴን አበሰርኩት። ቬሮኒካ ሻወር ለመውሰድ ወደ መታጠቢያ ክፍል ስትገባ አልጋው ላይ አረፍ ብዬ ያሳለፍኩትን ሕይወት ማሰላሰል ጀመርኩ። በመጀመሪያ የነፍሴን በር ስከፍት ወደ ልቦናዬ የመጣው ከጥልቅ ግንዛቤና ርኅራሄ በደመነፍስና በንዴት ተነሳስቼ የሰው ሕይወት ማጥፋቴ ነበር። በደል የደረሰባቸው ቤተሰቦችና ወዳጆች በአካል ባገኛቸው ይህንን በጸጸትና በሐዘን የተሰበረውን ውስጣዊና ውጫዊ አካሌን ለማሳየት በሁለት ጉልበቴ ተንበርክኬ ይቅርታ መጠየቅ ነበር። ዕድሜያችን አልቆ ወደ መጣንበት ምንጭ ከመቀላቀላችን በፊት ይቅር መባባሉ የሕሊና እረፍት ይሰጣል። በጊዜ ሂደት የማይሻር ሥራ ለማበርከት ሌሎች ሰዎችን መርዳት፣ መንከባከብና ማንቃት አስፈላጊ ሆኖ ስላገኘሁት ይህን ክፍል 1 አመፀኛው ክልስ የሕይወት ታሪኬን አቅርቤያለሁ። ስለ ሁሉም ነገር እግዚአብሔር ይመስገን። በተወደደ ሰዓት ሰማሁህ፣ በማዳንም ቀን ረዳው። እነሆ የተወደደው ሰዓት አሁን ነው። ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 22።
አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ በመጨረሻው ክፍል የቴሌቪዥን ፕሮግራሙ ባመጣው ጣጣ ሚካኤል ሁክ ላይ የተፈጠረበት ጫና ከፍተኛ በመሆኑ ዳንኤልን ወደ ሀገሩ ለመመለስ ተገዷል። ዳንኤል ሁክ ግን በድብቅ የጀመረው ፍቅር ወደ ሆላንድ መልሶ እንዲያመጣው ሆኖ ተመቻችቶለታል። ቬሮኒካም በንጹህ ፍቅር ስሜት ከጎኑ ቆማለታለች። አመፀኛው ክልስ በክፍል 49 እንዲህ ተጠቃሏል። ክቡራን አድማጮቻችን፣ ከነገ ጀምሮ በሚኖሩን የትረካ ሰዓቶቻችን በመጽሐፉ የሰፈሩ ቅንጭብ ድህረ ታሪኮችና የእናንተን አድማጮች አስተያየት እንዲሁም ከባለ ታሪኩ ጋር የነበረንን ቆይታ የምታደምጡ ይሆናል።